ሀኒቾ ትልቅ ችግር ውስጥ አሁን እየገባች ነው። እንግዲህ በዛን ሰዓት የመጨረሻ ጊዜ ምግብ ሰርታ የሰጠቻት ለወይዘሮ አስቴር ሀና ነበረች። ስለዚህ ሀና የሰራችልኝ ምግብ ነው የበላሁት ብላ ነበር የተናገረው። ሰላም ግን በጣም ቸኩላ ለምላሴ ቸኩላ የተናገረችው በንዴት ሀና ናት አያታችንን የመረዘቻት በሚል ተናግራለች። ሰላም በዚህ ነገር ሳታጣራ መጀመሪያም ቢሆን ምላሴ በጣም በሰማው ነገር በመደናገጥ እንግዲህ ማመን ስላልቻለ በሰዓቱ ራሱን ስቶ ወርቆ ነበር። በዚህ ጊዜ የአልጋው ጠረፍ ደግሞ ምላሴን ደግሞ መቶታል። ሀና ትልቅ ነገር ይደርስባታል ብለን በጣም የተጨናነቅን ሁላችንም፣ ግን አሁን ሁላችንም እርግጠኛ መሆን እንጂ አንድ ሊያድናት የምትችለው በዛን ሰዓት እንግዲህ እዛ መድኃኒቱ ከተጨመረ በኋላ መድኃኒቱን ቆሻሻ ቦታ ውስጥ የጣለው ሰው ማን ነው ያነሳው? ይህንን ነው እንግዲህ ሀናን ነጻ ሊያወጣት የሚችለው ብለን እናስባለን። ምናልባት በዚህ ሁኔታ የደረሰውን ነገር ከሰማ ያን ነገር አገናዝቦ አቶ መስፍን ያድናታል ብለን እናስባለን። እርግብ በዚህ ጊዜ እንግዲህ መጥፎ እንደሆነች ሁላችንም የተረዳን፣ ሆኖም ግን እዛም ውስጥ ግን በዚህ ነገር ውስጥ እሷ ምንም እንደማትፈጽም እያስመሰለች እርግብ ካክስቷ ጋር የምትሰራውን ሴራ ቀጥላለች። ግን አሁን ኖላዊ ደግሞ አሁን በጣም የሚያስጨንቃቸው ነገር አንድ ነገር ተፈጥሯል። እንግዲህ ሀናዬ ቤተሰቦቿን እያገኘች ስለሆነ እኔን እየተወች ነው እያሉ ነው። እንግዲህ ኖላዊ በጣም የሚፈሩት ነገር ይሄ ነው። ቤተሰቦቼን እያልሽ ነው ያለሽው፣ ከዚህ በኋላ ሳይታወቅሽ እነሱን እየመረጥሽ ነው። በዚህ ሁኔታ እኔ በጣም ፈርጃለሁ ሲሉ የደበቀው ሚስጥር በአንድ ጊዜ አውጥተው ነግረዋታል። እኔ እንዲህ ልሁን እንዴት ይሄንን እኔ ካንተ በፍጹም መኖር ነው የምፈልገው፣ እንዴት ይሄን ተስፋ ትቆርጣለህ? እንዴት ትጠይቀኛለህ? በሚል አባቷን አኩርፋቸዋለች። እንዲያውም ስትተኛ በጊዜ የተኛች እሳቸውን እንደማታናገራቸው እያየን ነው። ሆኖም ግን እነ ተምችና ጆሮ ሲመጡ አብራ ትጫወትና እነሱ ሲወጡ ግን አቶ ኖላዊን አኩርፋ ተጠቅላ ትተኛለች። አሁን እንግዲህ ሀናዬ ማን ሊያድናት ይችላል ብለን ከተጠራጠርነ እንግዲህ ወይዘሮ ሚላት ይሆናሉ ብለን እናስባለን። ምክንያቱም ወይዘሮ ሚላት ውስጣቸው የሀናን ልጅነት ተቀብለውታል። ሆኖም ግን አሁን ይህንን ነገር ሊያድኗት የሚችሉት ወይዘሮ ሚላት ይሆናሉ። ወይንም ያንን የጠርሙስ መድኃኒት ያገኘው ሰው እውነታውን ያወጣል። ያለበለዚያ ደግሞ እንግዲህ ድንብላል እውነቱን ታወጣለች ብለን እናስባለን። አሁን ድንብላል እዚህ ቤት ውስጥ የምትወጣበትን እና በቃኝ እያለች ለምላሴ እየነገረችው ነበር። ምላሴ ግን ምን ሆነች ነው እማዬ ናቶይ እንድትወጭ የምታስገድድሽ እንዳትወጭ የምታስገድድሽ ብሎ ሲጠይቃት በፍጹም ግን አሁን ሀናዬ ደግሞ ለአባቷ እባክህ አባዬ ቤተሰቦች ያልኳቸው ሰዎች እኮ አያታቸው ታማ ሆስፒታል ነበርኩኝ እና ውሎሽን ሳትደውይልኝ በመቅረትሽ እኮ ነው በሚል ተጨናንቀዋል። ምን ነው ቅር አለህ አባዬ? ምን ቅር ያስብለኛል? ቤተሰቦችሽን አይደል እንዴ ያገኘሽው ስትሏት ምን ቤተሰቦችሽን አይደል እንዴ ተሳሳትኩ እንዴ? እኔ ከአንተ ውጭ ቤተሰቦች አሉኝ እንዴ? ተቆጣሽ እንዴ አሏት ማለት ነው። እንዴት ይሄን ታስባለህ በሚል እንግዲህ እሷም አኩርፋቸው ምግብ ማብሰሉን ጥላ እንግዲህ ተኝታቸው ሀኒዬ ቢሏት አባዬ አታናግሬ ነበር ያለቻቸው። እሳቸውም ተበሳጭተው ምንድን ነው ይሄ ነገር ብለው ተናደዱ። ከዛ ሰላም ተበሳጭታ ገብታ ውጣልኝ ሰላም አታናግረኝ ስትል ጮኸች። በቃ ውጣልኝ እያለች ምላሴን ስትጮህበት ወይኔ አያቴ እኮ ሆስፒታል ናት። አያቴ ምን ሆነች? አያቴ ምን ትሆናለች? አያቴ ምንም አልሆነችም፣ እንደውም ነቅታልሃለች አለችው። እሰይ ነቅታቃች ደስ ይለኛል። ታዲያ ምንድን ነው ማን እንደመረዛት ተናገረች አለችው። ምን እውነትሽን ነው? አዎ አሁን ቤቱን ለቀህ ውጣልኝ ስትል ትጮህበታለች። ማን የመረዛት ንገሪኝ፣ መናገር አልፈልግም ውጣልኝ ነው ማን እንደመረዛት ንገሪ ብሎ በጣም እሱም ይጮህባታል። ሀና ነች የመረዘቻት። ምን አለ ሰላም ምላሴ ሀና የሚለው ነገር እንዲህ ሀና ብሎ ደጋግሞ እንግዲህ ወደቀ። ሲወድቅ እንግዲህ የአልጋው ጠረፍ እንግዲህ እሱንም መትቶታል ማለት ነው። እሷም ወንድሜ ድረሱልኝ እባካችሁ እማዬ ድንብላል እያለ ብትጠራም በፍጹም የተገኘ ነገር የለም። ሀና ችግር ውስጥ እንደገባች አሁን እንግዲህ በጣም ያሳዝናል። እውነቱን እንድትነግረኝ እፈልጋለሁ። በዚህ ጊዜ በዚህ ሁኔታ ቁርጡን ንገረኝ። አጣብቂኝ ውስጥ የገባችው ሀና ግራ ተገብተ በዚህ ኖላዊ አኩርፏታ፣ በዛ በኩል ከቤተሰቦቿ ላይ ሞ አንቺ ነሽ የመረዝሽው አንቺ ነሽ የሚለውን ሰላም ያልተስተካከለ ወሬ ይዛ ሄዳለች። በዚህ ከጊዜ ብዛት እንግዲህ ነገሮች እንደሚወጡና አቶ መስፍኔ እንደሚያጋልጡ እርግጠኛ ነን። ግን አሁን ሰራተኛዋ እንግዲህ ድንብላል አሁን ከዛ ቤት አስወጣኝ ያለች ምላሴን በተደጋጋሚ እየጠየቀችው ነው። ሁሉም ነገሮች ሲፈጠሩ ወደ እኔ እያላከኩ ስለሆነ መውጣት እፈልጋለሁ፣ እናንተ ከዚህ ቤት ውስጥ ችግራችሁ አያልቅምና እዚህ ቤት መውጣት አለብኝ ስትል ለምላሴ ነግረዋለች። ምላሴ ግን አወጣሻለሁ እዚህ ቤት ውስጥ ግን ምክንያቱን ንገሪ ነበር ያላት። ምክንያቱን ግን ድንብላል መናገር አልፈለገችም። ነገሮችም እየጠራ ቢያወጣጣትም መናገር አልፈለገችም። እሷ ግራ የገባት ሁሉም እየተነሳ እሷ ላይ የሚፈነጭባት ነገር ግራ ተገብታለች። ግን አንድ ነገር ተጠራጥራለች። ከዚህ መካከል እንግዲህ ድንብላል ነገሮችን ለይታለች። እርግብና አክስትየዋ አንድ ቤት እዚህ ቤት ውስጥ መጥፎ ስራ እንደሚሰሩ ሌሎቹ ምንም የሚያውቁት ነገር እንደሌለ ስለ አክስትየዋ ባዩሽና ስለ እርግብ የሚያውቁት ነገር እንደሌለ ተረድታለች። ሆኖም ግን መናገር አትፈልግም፣ ምክንያቱም እያስፈራሯት ስለሆነ። በዚህ ነገሮች እንዴት እንድናገር እችላለሁ? ያስፈራሩኛል፣ አንድ ነገር ያደርጉኛል እያለች ትፈራለች። ሆኖም ግን ከወጣች በኋላ ልትወጣ ስትል ግን እውነታውን ከወጣች ለሀናዬ ጥሩ ነገር ይመጣላታል ብለን እናስባለን። ምላሴም እንግዲህ ያን ነገር አጠናዋለሁ፣ በራሴ ደረጃ እደርስበታለሁ እያለ ነው። አሁን ምርጫ ያደረገችው እዛ ቤት ውስጥ መውጣት ነው። ድንብላል ይህንን ነገር ማስተካከል የምትችለው እንግዲህ ድንብላል ናት። ምክንያቱም እውነቱን ካፈረጠችው ከዛ በኋላ ሀና ግን እዛ ቤት መውጣት መኖር አትፈልግም። ግን አጎትየው ተብዬው ደግሞ ተምቹ ሀና ይህን ነገር አትፈልገውም፣ ቤተሰቦችን አልፈልጋቸውም ብላለች። ነገርን አናቁም ሲለው በፍጹም ነገራችን የምናቆም አንችልም፣ የጀመርነውን መጨረስ አለብን፣ ሞት እኮ ነው፣ ሰው እኮ ነው የሞተበት እያለ ሲከራከረው ነበር። እሷም እንግዲህ ሀና ለተምቹ ምን ብለዋለች? አባዬን አረጋጋልኝ፣ እኔ ከአባዬ ውጭ ቤተሰቦችን ፈልጌ ጥየው እንደማልሄድ ንገርልኝ ስላለችው ከዚህ በኋላ ቤተሰቦቿ ቢገኙ እንደማትፈልጋቸው ለተምቹ ስትነግረው ተምቹም እንግዲህ ለአጎቱ ቢነግረው ተምቹ ያጎቱ ግን ለምንድን ነው ነገሮችን አላቋረጣቸውም እቀጥልበታለሁ ብሎ ያለው ግራ ተጋብቷል። ይህ ሰውዬ ከእርግብና ከባዩሽ ለምንድን ነው ሆኖ ይሆን? ለምንድን ነው ሀና ካልፈለገች ምርመራውን አላቋርጥም ያለውበት ምክንያት? ይህ ሌላ ተልእኮ እንዳለው አጎትየው የሚያሳይ ነው። ሀና ያልፈለገችውን ነገር ለምን ማጣራት ይፈልጋል? አባትየውም እንግዲህ ልጃችሁን ለመፈለግ አልነበር የፈለጋችሁት ለምንድን ነው የምናቋረጠው ሲል አቶ ኖላዊም ሲጠይቃቸው እንዴ አሁን ልጁ ቤተሰቦቿን አገኙ ብለህ መደሰት ሲገባው ጥላኝ ትሄዳለች ብለው ካልኩ ታዲያ ምርመራውን ለምን ጀመር ነው እያለ ነበር ግራ ያጋባቸው። ወይንስ ይህ ሰውዬ ከባዩሽና ከእርግብ ጎን ሊሆን ይችል እንደ ይሄ የተምቹ አጎት ነኝ ከአሜሪካ የመጣ ብሎ የተናገረው ሰውዬ ማለት ነው። እንግዲህ በጣም አሁን ምን እንደሚፈጠር በጣም አሳዛኝ ደረጃ ነው። የመጀመሪያው የሚሆነው እንግዲህ ሀና ተጠርጣሪ ከሆነች ሜላት ለእሷ የምትወግንላት ከሆነ እሷ አታደርግም ብላ ካለችላት ነጻ ልትወጣ ትችላለች። አክስትየዋ ግን አሁን የተናገረችው እኮ ሀና ናት የመረዘችኝ አላለችም። በሰዓቱ ምግብ ሰዓት ላይ የሰጠችኝ ማን የሰራልሽ ምግቡን ስትባል ነው ሀና ያለች እንጂ በፍጹም ሀና መረዘችኝ አላለችም። ያን ሀናን ሊያስጠረጥራት የቻለው ለዚህ ነው። ሰላምዬ ግን ሳታስተውል ነው ብዙ ነገሮችን እየወሰነች ያለች። ጥርጣሬውን የተሳሳተ ቦታ ላይ መጀመሪያም እርግብን እንደገባች ድንብላልን እንደገባች አንቃት ነበር። ወዲያውኑ ተናደን ነበር። ሆኖም ግን በኋላ ደግሞ ሀና ነች ያደረገችው ይህን ነገር በምላሴ ስትና ምላሴ ግን ይህን ነገር መቀበል አቅቶት ራሱን ስቶ ነበር የወደቀው። የእሱም አደጋ ከፍተኛ ላይ ደረጃ እንደደረሰ አሁን እንደምናየው ነው እና አሁን እንግዲህ ይህ ነገር በጣም አሳሳቢ ሆኖባታል። ሀናዬ እንግዲህ አንድ ነገር ሊያወጣት የሚችለው እንግዲህ እርግብ ሁኔታውን በሙሉ አውጥታ ከተናገረች ነው። ሀና እንግዲህ ወይንም ወይዘሮ መድኃኒቱ እዛ ሰበቱ ውስጥ የከተተው ቆሻሻ ውስጥ የጣለው ሰውዬ አቶ መስፍን ጠርሙሱን ስላነሱት ይሄን ነገር እያጣሩ ስለሆነ በዚህ ነጻ ትወጣለች ብለን እናምናለን። ውድ ተመልካቾች፣ ሀና እንግዲህ ቀጣይ part ላይ ወይዘሮ ሚላት ወይንም እርግጅ ድንብላል ነጻ ወጧታል ብለን እንጠብቃለን። ስትከታተሉ ስለነበረ ከልብ እናመሰግናለን።